የአዲስ አበባ ከተማን ሰላምና ጸጥታ በማረጋገጥ ሂደት ውስጥ ህብረተሰቡ ባለቤት እንዲሆን ከዚህ ቀደም በተሰራው ስራ በከተማዋ ወንጀልን በመከላከል ረገድ የህዝብ የጸጥታ አካላት ውጤታማ የሆኑ ዘርፈ ብዙ ተግባራትን ሲያከናውኑ ቆይተዋል። ወይዘሮ መሰረት ተስፋዬ በቂርቆስ ክፍለ ከተማ ወረዳ 1 የህዝብ የጸጥታ አባል ናቸው። በአካባቢያቸው ከዚህ ቀደም ሊፈጸሙ የነበሩ ወንጀሎችን የመከላከል ስራ ሲሰሩ ቆይተዋል። ይህንን በማጠናከር ለአካባቢያቸው ሰላም በንቃት እንደሚሰሩ ተናግረዋል።
ቡትቶ ለብሰው መጥተው፣ እብድ መስለው መጥተው፣ ያኔ ማለት በግርግሩ አዲስ አበባ እንገባለን፣ አዲስ አበባ እንበጠብጣታለን በሚሉ ሰዓት ዝም ብሎ ጸጉረ ልውጥ መታወቂያ፣ የተለያየ መታወቂያ ይዘው፣ ባንክ ደብተሩ መሀል ብር ያለው ባንክ book ኡን ብሩን ገንጥለው ባዶ book ይዘው መጥተው ያንን ሁሉ በተቀናጀ ሁኔታ ከፖሊስ አካላቶች ከሆነ የያዝንበትም የጠበቅንበትም ሁኔታ አለ። ያ እንደነበረው ይቀጥላል ማለት ነው። እንደውም አጠናክረን እንቀጥለዋለን።
የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ከቂርቆስ ክፍለ ከተማ ጋር በመሆን የህዝብ የጸጥታ አካላት የመዲናዋን ሰላምና ጸጥታ በማስከበር የሚያደርጉትን አስተዋጽኦ በዘላቂነት ለማስቀጠል የሚያስችል ግንዛቤ ለመፍጠር የ2 ቀን ስልጠና መስጠት ጀምሯል። በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነዓ ያደታ ያለ ህዝብ ተሳትፎ ሰላምን ማረጋገጥ የማይቻል በመሆኑ ህብረተሰቡን ተሳታፊ ማድረግ ለሰላም መረጋገጥ ወሳኝ መሆኑን አስታውቀዋል።
ወንጀል የሚፈጽመው ከህብረተሰብ የሚወጣ ቡድን ወይ ግለሰብ ነው። የሚደበቀው ህዝብ ውስጥ ነው። የሚጎዳው ህዝቡን ነው። ስለዚህ ያለ ህዝብ ተሳትፎ ወንጀል ከመሰረቱ ሊቀንስ ሊጠፋም አይችልም። እያንዳንዱ መንደር፣ እያንዳንዱ ብሎክ፣ እያንዳንዱ ሻምበል፣ የመቶ አለቃና ሻለቃ በቦታው የራሱን ኃላፊነት መወጣት ከተቻለ አዲስ አበባችን ሙሉ በሙሉ ሰላም ትሆናለች።
የቂርቆስ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊ አቶ ታዬ ሽፈራው ስልጠናው በተቀናጀ መልክ የአካባቢን ሰላም ለማስጠበቅ የሚያስችሉ ግንዛቤዎች የሚሰጥ መሆኑን ገልጸው አባላቱ አርአያ በመሆን የአካባቢያቸውን ሰላም የሚጠብቁ መሆኑን ተናግረዋል።
አነቃክተን መቀዛቀዙን ወደ ግለት ለውጠነው ወንጀልን እንዲከላከሉ ለማድረግ 2000 የሚሆኑ አመራሮችን ነው የጠራነው። ከጓድ እስከ ብርጌድ ያሉ አመራሮችን ነው የጠራነው። እነኚህ የታች ወስደው ወርደው አባሎቻቸውን እንዲያሰለጥኑ ነው የምንጠብቀው ማለት ነው። በስነ ምግባር ራሱን ለውጦ ራሱን ገዝቶ ሌላውን በስነ ምግባር አርአያ ሆኖ የአካባቢውን ሰላም እንዲጠብቅ ለማድረግ ነው።
የአካባቢ የህዝብ የጸጥታ አካላት ከጸጥታ ኃይሉና ከህብረተሰቡ ጋር በመቀናጀት አካባቢያቸውን በንቃት እንደሚጠብቁ ገልጸዋል።
ከኛ የሚጠበቅ መነቃቃት ነው። ተነቃቅተን እየጠበቅን ነው ያለን። አሁንም ደግሞ ቁርጠኝነት አቋም ነው ያለበት። ህዝባዊ ሰራዊት ማለት ተነስ ባለበት ሰዓት መነሳት መቻል አለበት። እኛ እስካሁን ድረስ ከመንግስት መስረታ ጀምረን የታገልን ነው ያለን። አካባቢያችን የነበሩ ሁከት የሚበጠበጡ በየቦታ ላይ ያለውን ሁሉ ወደ ህግ አካል እያቀረብን ነው የምንገኘው።
ያው በነበረን ከዚህ በፊት በምንሰራው ስራ ላይ ያው ተጨማሪ ተጨባጭ የሆነ ነገር ይዘን ሁላችንም በአንድነት ሆነን እጅ ለእጅ ተያይዘን ኢትዮጵያ ሀገራችንን የመጠበቅ ግዴታ አለብን። እንደዛ እንደምንሰራ ሁላችንም እርግጠኛ ሆነን በአንድ ተነስተናል።
ከዚህ ስልጠና በኋላ የቀዘቀዘውን እንደ አዲስ ህዝባችን፣ ህብረተሰባችን የማደራጀትና እንደገና የመጠበቅ ስራዎችን እንሰራለን።
በቂርቆስ ክፍለ ከተማ ከ12,000 በላይ የአካባቢን ሰላም ለማስጠበቅ እየሰሩ ያሉ ህዝባዊ አካላት መኖራቸው የተገለጸ ሲሆን የተጀመረውን የሰላም መጠበቅ ተግባር ሁሉም አጠናክሮ እንዲቀጥል ተጠይቋል።